السلام عليكم ورحمة الله وبركاته። ውድ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ ወሊላሂ አልሐምድ ኢንሻአላህ። ውድ የሀገሬ ልጆች በያላችሁበት የአላህ ሱብሓነሁ ወተዓላ ሰላም፣ እዝነት፣ ረህመት አይለያችሁ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። ይህንን ቪዲዮ like and share፣ subscribe እያደረጋችሁ ቤተሰብ ሁኑ። አብራችሁ ተከታተሉ፣ ይጠቅመናል፣ ወሳኝ አንገብጋቢ ነው ብዬ ያሰብኩትን ወደ እናንተ ይዤላችሁ መጥቻለሁኝ። አብራችሁ ይቆዩ ኢንሻአላህ። ዛሬ ይዤላችሁ የመጣሁት ደግሞ በሶላት ውስጥ ሴት እህቶችን የሚመለከቱ ህጎች ነው። ስለ ሶላት ማለት ነው። ባረከላሁ ፊኩም፣ አብራችሁ ይቆዩ። ሙስሊሟ ሴት ሆይ መስፈርቶቿን ማዕዘናቱንና ግዴታዎችን አሟልተሽ ሶላትሽን ጠብቀሽ ስገጂ። የምእመናን እናቶች ለሆኑት የአላህ መልእክተኛ ሚስቶች አላሁ ሱብሓነሁ ወተዓላ እንዲህ ይላል፦ وأقيمون الصلاة وآتوا الزكاة وأطيعوا الله ورسوله። ይሄ ማለት ሶላትንም በደንቡ ስገዱ፣ ዘካንንም ስጡ፣ አላህንና መልእክተኛውንም ታዘዙ ይለናል በሱረቱል አልአሕዛብ አንቀጽ 33 ላይ። ባረከላሁ ፊኩም። ይህ ትዕዛዝ ሁሉንም ሙስሊም ሴቶች ይመለከታል። ሶላት ያኒ ሙስሊም ሴቶችን ብቻ ሳይሆን ሶላት ሙስሊም ወንዶችንም ይመለከታል። እዚህ ጋር ልብ በሉ። ሶላት ሁለተኛዋ የእስልምና ማዕዘን ናት። የእስልምና ምሰሶ ናት። ሶላትን መተው ከእስልምና የሚያወጣ ኩፍር ወይም ክህደት ነው። ሶላት የማይሰግድ ወንድ ሆነ ሴት እስልምና የለውም። ያለ ሸሪዓዊ ምክንያት ሶላትን ከጊዜው ማዘግየት ያለው መተው ማለት ነው። አላሁ ስብሓነሁ ወተዓላ እንዲህ ይላል፦ ከነሱም በኋላ ሶላትን ያጓደሉ ወይም የተወ ፍላጎቶችንም የተከተሉ መጥፎ ምትኮች ተተኩ፣ የጀሃነም ሸለቆ በእርግጥ ያገኛሉ፣ ግን የተጸጸተና ያመነም ሲቀር ይላል በሱረቱል መርየም አንቀጽ 500 አፎን አንቀጽ 59 and 60 ላይ ማለት ነው ታገኙታላችሁ። አልሐፊዝ ቢን ከሲር የተለያዩ ሙሰፊሮችን ጠቅሰው በቁርአን ተፍሲር መጽሐፋቸው ውስጥ እንዳወሱት ሶላትን ማጓደል ማለት ከጊዜዋ በማዘግየት ወቅቷ ካለፈ በኋላ መስገድ ማለት ነው። ያገኛሉ ተብሎ የተጠቀሰው ገይ ወይም ክስረት ማለት መሆኑንና በጀሃነም ውስጥ ያለው ሸለቆ ተብሎም ተተርጉሟል። አላህ ይጠብቀን። ሴት በሶላት ከወንድ የምትለይባቸው ህጎች አሉ፣ እንደሚከተለው ይብራራሉ። አንደኛ፣ አዛንና ኢቃም የለባትም። ምክንያቱም በአዛን ጊዜ ድምፅን ከፍ ማድረግ ያስፈልጋል። አስባችሁታል? ሴት ደግሞ ድምጿን ከፍ ማድረግ አይፈቀድላትም፣ ብትሰራም ተቀባይነት አታገኝም። ይህ ማለት በአዛን ጊዜ አዛን ወንድ ልጅ ነው አዛን የሚለው እንጂ ሴት ልጅ አዛን አትልም በሚል ነው። ባረከላሁ ፊኩም። ሁለተኛ፣ ሴት በሶላት ውስጥ ፊቷን ብቻ ሲቀር ሁሉን አካሏን ያኔ አውረት ነው። ይሄ ምንድን ነው? መዳፎቿንና እግሮቿን ወይም ጫማዎቿን በተመለከተ ልዩነት አለ። ይህ ሁሉ ግን ባዕድ ወንድ በማያይባት ቦታ ከሆነች ነው። ባዕድ ወንድ የሚያያት ከሆነ ግን ከሶላት ውጭም እያለች የመሸፈን ግዴታ እንዳለባት ሁሉ በሶላትም ውስጥ የመሸፈን ግዴታ አለባት። በሶላት ውስጥ ራሷን፣ አንገቷንና የተቀረውን አካሏን የጫማዎቿን ላይ ጨምሮ መሸፈን ግዴታ ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ የወር አበባ ለማየት የደረሰችን ሴት ያለ ጉፍታ ከሰገደች ሶላትን አላህ አይቀበልም ይላል ማለት ነው። አምስቱ ዘግበውታል። ባረከላሁ ፊኩም። እሙ ሰላማ ረዲየላሁ ዐንሃ ሴት በቀሚስና በጉፍታ ብቻ ሽርጥ ሳትለብስ መስገድ ትችል እንዲሁ የአላህ መልእክተኛን ሰለላሁ ዐለይሂ ወሰለም ጠይቀው ቀሚሱ ሰፊ ሆኖ የእግር ጫማን ላይ የሚሸፍን ከሆነ ትችላለች በማለት እንደመለሱላቸው ተናግረዋል። ሐዲሱን አምስቱ የሐዲስ ሊቃውንት የዘገቡት ሲሆን ዑለማዎች የኡሙ ሰልማ ቃል መሆኑን መርጠዋል። ባረከላሁ ፊኩም።
ሁለቱ ሐዲሶች በሶላት ውስጥ ራሷንና አንገቷን መሸፈን እንዳለባት ያመለክታል። የአይሻ ሐዲስ እንዲያስረዳው የተቀረውን አካሏን እግሯን ጭምር መሸፈን እንዳለባት የኡሙ ሰላማ ሐዲስ ያስረዳናል። አላህ የሶላትን መስፈርት አሟልተን የምንሰግድ፣ ሶላታችንን በወቅቱ የምንሰግድ ያድርገን። ባረከላሁ ፊኩም። ባዕድ በማያይባት ቦታ ከሆነች ፊትን መግለጥ የተፈቀደ ነው። ይህን ዑለማዎች ሁሉ ተስማምተውበታል። ሸኹል ኢስላም ኢብኑ ተይሚያህ አላህ ይዘንላቸውና በአልፈትዋ መጽሐፋቸው ገጽ 22 ያኒ አንቀጽ 22 ገጽ 113 and 114 ላይ የሚከተለውን ተናግረዋል። ሴት ብቻዋን ከሰገደች ጉፍታ መልበስ ይኖርባታል። ከሶላት ውጭ በቤቷ ውስጥ ራሷን መግለጽ ይፈቀድላታል። በሶላት ውስጥ ውበትን መጠበቅ የአላህ ሐቅ ነው። ለዚህም በማንኛውም ሰው በሌሊት ብቻውን ቢሆን እንኳ እርቃኑን ከዕባን መዞር ወይም ጠዋፍ አይፈቀድለትም። እንደዚህም ብቻውንም ቢሆን ራቁት ሆኖ መስገድ የለበትም። ቀጥለው በሶላት ውስጥ አውረትን መሸፈን ፈጽሞ ከእይታ ጋር የሚያያይዝ ጉዳይ አይደለም አሉ። በአልሙግኒ አንቀጽ 2 ላይ ገጽ 328 ላይ የሚከተለውን ብለዋል። ጨዋ የሆነ ሴት አካል ሁሉ በሶላት ውስጥ መሸፈን አለበት። አንድ ነገር ከተገለጠ በጣም ትንሽ ካልሆነ በቀር ሶላቷ አይሆንም። ይህ የማሊክ፣ የአውዛዒና የሻፍዒ አቋም ነው። ኢማሙ አነዋዊ በአልመጅሙዕ አንቀጽ 3 ገጽ 455 ላይ የሚከተለውን ተናግረዋል። ሻፊዒ አላህ ይዘንላቸውና አልሙኽተሶር በተባለው መጽሐፋቸው ውስጥ እንዲህ ብለዋል። የሶላት ተግባራትን በተመለከተ በወንድና ሴት መካከል ልዩነት የለም። ነገር ግን ሴት አካሏን ማጠጋጋት ወይና ያኒ ሴት አካሏን ማጠጋጋት ይወደድላታል። ይበልጥ ስትር ስትል ዘንድም በሱጁድ ጊዜ ሆዷን ከጭኖቿ ጋር ያኒ ታጠብቃለች። በሩኩዕ ጊዜና በሁሉም ሶላት ይህን ማድረጓን እወደዋለሁ ብለዋል። ሶስተኛ፣ ሴቶች አንድኛቸው ኢማም ሆና በጀማዓ መስገዳቸው እንዴት ይታያል የሚለውን አብራችሁ የተከታተሉ። ይህ በዑለማዎች መካከል ልዩነት ያለበት ጉዳይ ሲሆን ከፊሎቹ ሲፈቅዱለት፣ ከፊሎቹ ይከለክሉታል። የብዙዎቹ አቋም ችግር የለውም የሚለው ነው። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ኡሙ ወረቋን የመንደሯን ሴቶች እንዲታሰግድ አዘዋታልና ነው። አቡ ዳውድና ኢብኑ ኹዘይምህ ዘግበውታል። አንዳንድ ዑለሞችም ይህን ሐዲስ መሰረት በማድረግ ይህ ጉዳይ ያኒ ሴቶች በራሳቸው ጀማዓ መስገዳቸው ያኒ ተወዳጅነት አለው የሚል አቋም አላቸው። ከፊሎች ተወዳጅነት የለውም ይላሉ። አንዳንዶች ደግሞ የተጠላ ወይም መክሩህ ነው ይላሉ። ሌሎች ደግሞ በፈርድ ሶላት ሳይሆን በትርፍ ሶላት ይፈቀዳል የሚል አቋም ይዘዋል። ከነዚህ አቋሞች ምናልባትም ተመራጭ የሚሆነው ተወዳጅ ነው የሚለው ሊሆን ይችላል። ባረከላሁ ፊኩም። ባዕዳን ወንዶች የማይሰሟት ከሆነ ሴት ድምጿን ከፍ አድርጋ ቁርአን መቅራት ያኒ በቁርአንን ትቀራለች። አራተኛ ያኒ ዛሬ ይዤላችሁ የመጣው ስለ ሶላት ነው። ባረከላሁ ፊኩም። አራተኛ የሴቶች መስጂድ ጀማዓ መስገድ እንዴት ይታያል? ይሄ ማለት ሴቶች መስጂድ ሂደው ከወንዶች ጋር ጀማዓ መስገድ ይፈቀድላቸዋል? በቤታቸው መስገዳቸው ግን በላጭ ነው። ነቢያችን ሰለላሁ ዐለይሂ ወሰለም የአላህ ሴት ባሪያዎች ከአላህ መስጂድ አትከልክሉ ማለታቸውን ኢማሙ ሙስሊም ዘግበዋል። በሌላም ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ሴቶች ወደ መስጂድ እንዳይወጡ አትከልክሉ፣ ቤታቸው ለነሱ የተሻለ ነው።
ማለት አሕመድና አቡ ዳውድ ዘግበውታል። ለመሰተር ሲባል በቤታቸው መቆየታቸውና በቤታቸው ውስጥ መስገዳቸው በላጭ ነው። አምስተኛ፣ ሴት ስለ ሶላት ወደ መስጊድ ከወጣች የሚመለከቱትን ስርዓቶች መጠበቅ ግዴታ ነው። ሙሉ አካሏን በሚገባ መሸፈን ወይም የተሟላ ሒጃብ መልበስ። እናታችን አይሻ ረዲየላሁ ዐንሃ እንዲህ ብለዋል፣ ሴቶች ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጋር ይሰግዱ ነበር። ከነዚህ ጅልባባቸውን ተከናንበው ይመለሳሉ። ጨለማ በመሆኑ አይታወቁም። ቡኻሪና ሙስሊም ዘግበውታል። ሽቶ አለመቀባት። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ የአላህን ሴት ባሪያዎች ከአላህ መስጂድ አትከልክሉ፣ ሽቶ ሳይጠቀሙ ይውጡ ብለዋል። አቡ ሁረይራ ረዲየላሁ ዐንሁ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ተናግረዋል ብለው የሚከተለውን ሐዲስ አስተላልፈዋል። ቡኹር የተጠቀመች ማንኛውም ሴት በዒሻ ሶላት ላይ ከኛ ጋር አትገኝ ብለዋል። ሙስሊም፣ አቡ ዳውድ እና ነሳዒ ዘግበውታል። የአብደላህ ቢን መስዑድ ሚስት የሆነችውን ዘይነብ ወይም ዘይነብ ጠቅሰው ኢማም ሙስሊም የሚከተለውን ሐዲስ ዘግበዋል። አንደኛችሁ መስጂድ መምጣት ከፈለገች ሽቶ አትቀባ፣ መውጣት ከፈለገች ሽቶ አትቀባ። ኢማሙ ሸውካኒ ወይም ነይሉል አውጣር በተሰኘው መጽሐፋቸው አንቀጽ 3 ገጽ 141 141 ላይ የሚከተለውን ተናግረዋል። ይህ ሐዲስ ሴቶች ወደ መስጂድ መውጣት የሚፈቀደው ወንዶችን የሚፈትን ነገር ቡኹርን ይመስል ካልተጠቀሙ ነው። አስባችሁታል? ሴት ልጅ ሽቶን ቡኹር ተነስንሳ ወደ ውጭ መውጣት የለባትም፣ በተለይ መስጂድም። ምክንያቱም ወንዶች ስለሚሰበሰቡበት ወንዶችን ሊፈትን ይችላል። በሌሎችም ሐዲሶች እንዴት ተረጋገጠው ወንዶች ሴቶች መስጂድ እንዲሄዱ መፍቀድ ያለባቸው ለፈተና የሚጋብዝ እንደ ሽቶና ጌጣጌጥ ያለ ነገር በማይኖርበት ጊዜ ነው። ባረከላሁ ፊኩም። በልብስና ጌጣጌጥ ተውባ መውጣት የለባትም። እናታችን አይሻ ረዲየላሁ ዐንሃ እንዲህ ብለዋል፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሴቶች ላይ እኛ ያየነውን ነገር ቢያዩ ኑሮ በኒ እስራኤሎች እንዳደረጉት ሴቶችን ከመስጂድ ይከለክሏቸው ነበር ብለው ቡኻሪና ሙስሊም ዘግበውታል። ኢማሙ አሸውካኒ ነይሉል አውጣር በተሰኘው መጽሐፋቸው ከላይ በተጠቀሰው ቦታ ላይ ይህንን የእናታችን አይሻ ንግግር በማለትም የልብሶችን መሻሻልና ጌጣጌጦች መብዛት አስመልክቶ ማብራሪያ ሲሰጡ፣ በዚያን ዘመን ሴቶች ይወጡ የነበረው ጅልባብና ወፍራም ወይም ሸካራ መጠቅለያዎችን ለብሰው ነበር ብለዋል። አላህ ይጠብቀን፣ አላህ ይሰትረን በኒቃብ በሂጃባችን ኢንሻአላህ። ኢማም ኢብኑል ጀውዚ አላህ ይዘንላቸውና አሕካሙነ ኒሳ በተባለው መጽሐፋቸው ገጽ 39 ላይ የሚከተለውን ብለዋል። ሴት በተቻለ መጠን ከቤቷ ላለመውጣት መሞከር አለባት። እርሷ ንጹህ ወይም ሰላም ብትሆን እሷን ሰዎች በእርሷ ሊፈተኑ ይችላሉ። ያኒ ለመውጣት ከተገደደችም ባሏን አስፈቅዳ ያልተዋበች ሁና ትውጣ። ባረከላሁ ፊኩም። አስባችሁታል? ለመውጣትም ካሰበች ከደነገገችም ባሏን አስፈቅዳ ያልተዋበ ሁና፣ እዚህ ጋ ነው እንትን የምትረክዙት ነገር ያልተዋበ። ይህ ምንድን ነው? እነ ሊፕስቲክ እነ ምናምን ይሄ cosmetic ነገሮች እነ አመድ ምናምን ነገር ተቀባብታ ሽርንጉዲ ብላ ምናምን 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 ወንዶችን ለመፈተን ብላ ብቅ የምትል ድመት መስላ የምትወጣ ያቺ በጣም ሙሽኪላ ነው ማለት ነው። ስለዚህ ሳትዋብ በቃ በሂጃብ በኒቃቧ normal በ normal ፊቷ normal ማለት ነው። እንደዛ ሆና መውጣት ይፈቀዳል ማለት ነው። ስትሄድም ሰዎችን ከሚበዙበት ዋና መንገድ ገበያ አካባቢ ገለል ብላ ክፍተት በሆነበት ቦታ ትሂድ፣ ድምጿም እንዳይሰማት ማለት ነው። ባረከላሁ ፊኩም። ኢማሙ አሸውካኒ ነይሉል አውጣር በተሰኘው መጽሐፋቸው አንቀጽ 2 ገጽ 326 ላይ የሚከተለውን ተናግረዋል። ሐዲሱ እንደሚያስረዳው አስተዳደሩ የምዕመናንና ሁኔታ መከታተልና ክልክል ወደሆነ ነገር የሚወስድ ነገር እንዳይከሰት መጠንቀቅ ይኖርባታል። የሚያስጠረጥሩ ቦታዎችንና ሁኔታዎችን መራቅ ያስፈልጋል። ከቤትም ባለፈ በመንገድ ላይም ወንዶች ከሴቶች ጋር እንዳይቀላቀሉ ማድረግ ያስፈልጋል። ያው በሀገራችን ከበድ ቢልም አላህ ይጠብቀን፣ አላህ ይሰትርን። በተቻለን አቅም ብቻ ሰተር እንበል፣ አለቀ ኢንሻአላህ። ኢማሙ አነወዊ አላህ ይዘንላቸውና አልመጅሙዕ በተባለው መጽሐፋቸው ያኒ አንቀጽ 3 ላይ ያኒ ገጽ 455 ላይ የሚከተለውን ተናግረዋል። ሴቶች ከጀማዓ ሶላት አንጻር በሚመለከተው ነገሮች ይለያያሉ። አንደኛ ጀማዓ ሶላት ያኒ ጀማዓ ሶላት በወንዶች ላይ ጥብቅ የሆነ ያኒ የሆነውን ያህል በሴቶች ላይ ጥብቅ አይደለም። ሁለተኛ ኢማማቸው ያኒ መካከላቸው ትቆማለች። ሶስተኛ አንዲት ሴት ብቻዋን ከወንድ ጋር ስትሰግድ ወንድ ከኢማሙ ጎን እንደሚቆመው ሳይሆን ከኋላው ትቆማለች። ባረከላሁ ፊኩም ጀዛኩም አላህ ኸይረን። አራተኛ ከወንዶች ጋር በጀማዓ ከሰገዱ ለሴቶች ከመጀመሪያው ይልቅ የመጨረሻው ሶፍ ወይም የሶላት ሰልፍ ተመራጭ ይሆናል። ከላይ በተጠቀሰው መሰረት ወንዶችና ሴቶች መቀላቀል እርም መሆኑ ይታወቃል። አላህ ኸይሩን ነገር ይወፍቀን ኢንሻአላህ። ስድስተኛ የሴቶች ያኒ ዒድ ሶላት ያኒ ዒድ ለኢድ ሶላት ማለት ለዒድ ሶላት መውጣት እንዴት ይታያል የሚለውን ላብራራላችሁ። ኡሙ አጢያ ረዲየላሁ ዐንሃ እንዲህ ብለዋል። ልጃገረዶችን በወር አበባ ላይ ያሉ ሴቶችንና በጫጉላ ውስጥ ያሉ ሙሽራዎችን ሳይቀር በዒደል ፈጥርና በዒደል አድሃ እንድናወጣ ያዙን ነበር። በወር አበባ ላይ ያሉ ሴቶች ያኒ ከመስገጃ ቦታው ርቀው በሙስሊሞችን ደግ ነገርና ዱዓ ላይ ያሳትፋሉ ማለት ነው። ባረከላሁ ፊኩም። ኢንሻአላህ ጀማዓዎች ዘግበውታል። ኢማሙ አሸውካኒ ይህን ሐዲስ ሲያብራሩት የሚከተለውን ተናግረዋል። ይህ ሐዲስና ተመሳሳይ ሐሳብ ያላቸው ሐዲሶች ሴቶች ልዩነት ሳይደረግ ልጃገረዶች በወጣቶች፣ አሮጊቶች በወር አበባ ላይ ያሉ ሴቶችና ሌሎችንም ዒድ ያኒ ኢድ በመቁጠር ላይ እስካልሆኑ ድረስ ወይም መውጣቷ ፈተና የሚያስነሳ ካልሆነና ሌላ ችግር ከሌላት በስተቀር መውጣት አለባት። ነይል አውጣር ዘግበውታል። ባረከላሁ ፊኩም። ሸኹል ኢስላም ኢብኑ ተይሚያህ ወይንም በመጅሙዓል ፈትዋ አንቀጽ 6 ገጽ 458 and 459 ላይ ይህን ተናግረዋል። አማይ ሴቶች መስጂድ ጀማዓ ከመስገድ ያኒ በቤታቸው ውስጥ መስገዳቸው በላጭነት አለው። በዒድ ሶላት ሲቀር በእነሱ እንዲወጡ አዟቸዋል። ባረከላሁ ፊኩም። ይህ የሆነበት ምክንያት አላህ የተሻለ ያውቃል። በተለያዩ ምክንያቶች ነው። አንደኛ በየቀኑና በየሳምንቱ የሚከናወኑት ጀማዓና ጁምዓ ሶላቶች በተለየ የዒድ ሶላቶች በአመት ሁለት ጊዜ ብቻ ስለሆኑ የሴቶችን መውጣት ተቀባይነት አገኘ። ሁለተኛ የዒድ ሶላት ተለዋጭ ሶላት ያኒ ያላቸውም ጀማዓና ጁምዓ ሶላቶች ግን ሴቶች በእነሱ ቦታ በቤት ውስጥ ዙሁር ሶላት መስገድ ይችላሉ። ባረከላሁ ፊኩም ጀዛኩም አላህ ኸይረን።
ሶስተኛ፣ ዒድ አላህን ለማውሳት ወደ ሜዳ የሚወጣበት ክንዋኔ ነው። በመሆኑም በከፊል ሐጅን የሚመስል ባህሪ አለው። ስለሆነም ከሐጃጆች ጋር ለመግጠም ሲባል ታላቁ ዒድ በሐጅ ወቅት ይከናወናል። ማሻአላህ። ኢማሙ ሻፍዒ ለዒድ የሚወጡ ሴቶች በስሜት የሚታሰቡ መሆን የለባቸውም ብለዋል። ኢማሙ አነወዊ አልመጅሙዕ በተባለው መጽሐፋቸው አንቀጽ 5 ላይ ገጽ 15 ላይ እንዲህ ብለዋል። ሻፍዒ በስሜት የማይታሰቡ ሴቶች ለዒድ ሶላት መውጣታቸው ተወዳጅ ነው። በስሜት የሚታሰቡ ሴቶች ግን መገኘታቸው የተጠላ ነው ብለዋል። ያኒ ቀጥለውም ሴቶች ለዒድ ከወጡ በዘወትር ልብስ ይወጡ ያኒ ይውጡ፣ የሚያጎላቸውን ልብስ መልበስ የለባቸውም። በውሃ ተጸዳድተው በመውጣታቸው ተወዳጅ ነው። ሽቶ መጠቀማቸው የተጠላ ነው። ይህ የሴት መስፈርት ነው። ባረከላሁ ፊኩም። ጠይብ፣ ይህ በስሜት ለማይታሰቡ አሮጊቶችና የመሳሰሉት ህግ ነው። በስሜት የሚታሰቡ ወጣትና ውብ ሴቶች ግን በዒድ ሶላት ላይ መገኘታቸው የተጠላ ነው። ሾፍቱ ይሄ ምንድን ነው? ይሄ በቃ እንዲያልኳችሁ የሆነ ወንዶች የሚስብ ነገር ለብሰው ማለት ነው። ምክንያቱም ይህ በእነሱ ላይ በእነሱም ፈተና እንዳያመጣ በመስጋት ነው። ወጣትና ውብ ሴቶች በዒድ ቦታ ላይ እንዳይገኙ ያኒ መካከላቸው ከላይ ካለፈው የኡሙ አጥያህ ሐዲስ ጋር ይጋጫል ቢባል በቡኻሪና ሙስሊም የተጠቀሰው የአይሻ ሐዲስ መጥቀስ ይቻላል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሴቶች ያመጡትን ነገር ቢያዩ ኑሮ በኒ እስራኤሎች እንዳያደርጉት ሁሉ ከመስጂድ ይከለክሏቸው ነበር። ከመጀመሪያው ዘመን በተለየ በዚህ ዘመን ፈተናዎችና እኩይ ተግባራት ተበራክተዋል። በእኛ ዘመን ፈተናዎች ይበልጥ በዝተዋል አላህ እላለሁ ይላል። ይህ ማለት ጸሐፊው ማለት ነው። አላህ ይጠብቀን። ኢማም ኢብኑል ጀውዚ አላህ ይዘንላቸውና አሕካሙነ ኒሳ በተባለው መጽሐፋቸው ገጽ 38 ላይ የሚከተለውን ብለዋል። ለዒድ ሶላት ሴቶች መውጣታቸው የተፈቀደ መሆኑን አብራርተውልናል። ነገር ግን በእነሱ ወይም ከነሱ መፈተን ከተፈራ መውጣት መቆጠቡ ያኒ መውጣት መቆጠቡ ተመራጭ ነው። ምክንያቱም የመጀመሪያው ዘመን ሴቶች የአሁኑ ዘመን ሴቶች ካሉበት ሁኔታ የተለዩ ነበሩ። ወንዶችም እንደዚሁ። ይህን ጉዳይ በተመለከተ በዑለማዎች መካከል የሐሳብ ልዩነት ያለ ሲሆን ሶስቱ ኸሊፋዎች ማለትም አቡበከር፣ ዑመርና ዓሊይ ረዲየላሁ አንሁ ጨምሮ ብዙ ዑለማዎችን ከኡሙ አጥያህ የተዘገበውን የነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ በመውሰድ ሁሉም ሙስሊሞች ወጣት ሴቶችም ጭምር ለዒድ ሶላት የመውጣት ግዴታ አለባቸው የሚል አቋም አላቸው። ሌሎች ዑለማዎች ደግሞ ሴቶች ለዒድ ሶላት መውጣታቸው ግዴታ ሳይሆን ሱና ወይም ተፈላጊ ነው ብለዋል። ኢማሙ ሻፍዒ መውጣት ያልሆኑና ያልተዋቡ ማለት ወጣት ያልሆኑና ያልተዋቡ ሴቶች ለዒድ ሶላት መውጣታቸው ተፈላጊ ነው ብለዋል። ይህ ማለት ሱቡለ ሰላም ሸርሑ ቡልጊል ማም በሚል ዘግቦታል። ሙስሊሟ እህቴ ሆይ፣ ከላይ ከተጠቀሱት ማስረጃዎች ለዒድ ሶላት መውጣትሽ በሸሪዓው የተፈቀደ መሆኑን ትረጃለሽ። ነገር ግን የተቀመጡትን መስፈርቶች መጠበቅና ትክክለኛ አለባበስ መልበስ አለብሽ። እንደዚሁም አለብን ሁላችንም። መውጣትሽ ወደ አላህ ለመቃረብና በሙስሊሞች ጥሪ ላይ ለመሳተፍና የእስልምናን መገለጫዎች ለማጉላት በማሰብ መሆን አለበት። ውበትን ለማሳየትና ለፈተና ለመጋለጥ መሆን የለበትም። ይህን ማስተዋል ይገባሻል፣ ይገባናል፣ ይገባኛል። ኢንሻአላህ። ባረከላሁ ፊኩም፣ ጀዛኩሙላሁ ኸይረን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። በሰማነው ተግባሮች አድርገን።